አንድ ራስ፣ ስምንት እግር፣ ሁለት የተለያየ ጆሮ ያለው የበግ ግልገል ተወለደ። በእንጅባራ ከተማ አንድ ራስ፣ ስምንት እግር፣ ሁለት የተለያየ ጆሮ ያለው የበግ ግልገል ተወልዷል። ነገሩ እንዲህ ነው። አንድ ኗሪነቱ እንጅባራ ከተማ የሆነ ግለሰብ በጉ ሌሊቱን በሙሉ ምጥ ተይዛ እንዳደረችና መውለድ ስላልቻለች ጭንቅ ውስጥ ሆኖ ወደ ወረዳችን የእንስሳት ክሊኒክ አመጣት። የክሊኒኩ ባለሙያዎችም በጋራና በፍጥነት ራሳችን አዘጋጅተን ወደ ስራ ገባን። የበጓ የማህፀን በር ተከፍቷል። ለማዋለድ ሞከርን። ነገር ግን ያልተለመደ አዲስ ነገሮችን ተመለከትን። ዳሰስ ዳሰስ ስናደርግ ከአራት እግሮች በላይ ነካን። በደስታ ስሜት ሆን። ምክንያቱም መንታ ግልገሎችን ያገኘን መሰለን። ነገር ግን በሚያሳዝን ሁኔታ መዳሰስ የተቻለው አንድ ጭንቅላት ብቻ ነበር። ግራ ገባን። ድርቅ ብለን በመቆም እርስ በርስ መተያየት ጀመርን። ከዚያ ለምን ቀዶ ጥገና አንሰራትም የሚል ሐሳብ አመነጨን። ለመስራት አሰብን። ወደ ስራ ልንገባ ስንል ሌላም ሐሳብ መጣ። ሽሉን ቆራርጦ ማውጣት አሰብን። ሌላም ሐሳብ እንደገና መጣ። ውስጥ ላይ የሽሉ አቀማመጥ እንደገና ማስተካከልና መቀያየር። እንደገና ወደ ማህፀኗ ገባሁ ይላል ዶክተር ማሬ ተሻገር። የመጨረሻውን ሐሳብ ምርጫ አድርጌ ተገበርኩት። ከምስሉ ላይ እንደሚታየው አንድ ጭንቅላት ያለው ነገር ግን ከጭንቅላቱ በኋላ ስምንት እግር፣ ሁለት የተለያየ ጆሮ እንዲሁም የተለያዩ የሰውነት ክፍል ለማዋለድ በቃን። ነገር ግን ሽሉ ሙቶ ተወለደ። ደስ በሚል መልኩ የእናቲቱን ሕይወት ማትረፍ ቻልን። እናቲቱ በመልካም ጤንነት ላይ ትገኛለች። ከዚህ በፊት ሁለት ዓይን ስምንት እግር ያላት ጥጃ በምዕራብ ጎጃም ዞን ቋሪት ወረዳ ተወልዳ እንደነበረ በጊዮን ማለዳ መናገራችን አይዘነጋም። ዶክተር ማሬ ተሻገር ከእንጅባራ ለሰጡን መረጃና የላቀ ትብብር በጊዮን ማለዳ ስም እናመሰግናለን። ብዙዎች እንዲህ አይነት ነገሮች ሲፈጸሙ ከዘመኑ መክፋት ጋር ሲያስተሳስሩት፣ የሕክምና ባለሙያዎች ግን በዚህ አይስማሙም። ውድ የጊዮን ማለዳ ቤተሰቦች፣ እርስዎ በየትኛው ሐሳብ ነው የሚስማሙት? አስተያየቶን comment መስጫው ላይ ያስቀምጡልን። እንዲሁም ቻናላችን subscribe ካላደረጉ subscribe ማድረግ አይዘንጉ። ይህንን ቪዲዮም like ያድርጉ።